እምቧ ብለው ነበረ።
በምን አፌ?
ዘረኝነት ጥንብ ናትና ተዋት ብለዋል። ስለዚህ ጥንብ አካባቢ የሚያንዣብብ ጥንብ አንሳ ነው እና አደራችሁን ጥንብ አንሳ አትሁኑ። ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ ይህንን መልእክቴን ለምትሰሙ በሙሉ በያላችሁበት የዓለም ክፍል የመንፈስ ፍሬዎች የሆኑት ሰላም፣ ፍቅር፣ ደስታ፣ ቸርነት፣ በጎነት፣ እምነት፣ የዋሃት እና ራስን መግዛት ከነሙሉ ክብራቸውና ጥቅማቸው ከእናንተ ጋር ይሁን፣ ከሁላችንም ጋር ይሁን ለማለት እወዳለሁ። የምወዳችሁና የማከብራችሁ ኢትዮጵያውያን ወገኖቼ፣ ይህ ርዕስ ምንም እንኳን በእኔና በወደረኞቼ መካከል ያለውን ልዩነት ለማሳየት የሚንደረደር ቢሆንም፣ ነገር ግን በዚህ ውስጥ ብዙ ታሪካዊና ፖለቲካዊ ዳራዎችን እንዲሁም ደግሞ የአስተሳሰብ አድማሶችን በማንሳት የምንወያይበት ይሆናል። እንግዲህ ይህንን ስላችሁ ፈረንጆች የሚሉት አንድ ትልቅ ነገር አለ። Small minds discuss people, average minds discuss events and great minds discuss idea ይላሉ። ትንንሽ ጭንቅላቶች ስለ ግለሰቦች ነው የሚያወሩት። ስለ ግለሰቦች የሚያወሩ ሰዎች መነሻና መድረሻቸው ከዶሮ ጆሮ የጠበበ አስተሳሰብ ነው። የማነስ፣ የፍራቻ፣ የበታችነት ስሜት ነው ስለ ግለሰቦች የሚያናግራቸው። Average minds በድሮ ላይ ተተክለው የሚቀሩ ሲሆኑ፣ great minds ግን idea የሚቀይሩ extraordinary, grand, noble የሆኑ idea ዎችን ያመነጫሉ። ዛሬ የኔና የወደረኞችን ልዩነት ለማንሳት ፈረጥረጥ አድርጌ፣ ፍርጥርጥ አድርጌ፣ ፈርጠም ብዬ አንዳንድ የምናገራቸው ነገሮች አሉ። የመጀመሪያው ምንድን ነው? በኢትዮጵያ ውስጥ 80 ቋንቋ ተናጋሪዎች አሉ። 80 ያህል፣ 80 ገደማ የሚሆኑ ቋንቋ ተናጋሪዎች አሉ። በሄድኩበት ውስጥ የ78ቱ ቋንቋ ተናጋሪዎች ውስጥ ያሉ ሰዎች 99% በጣም ቀና አመለካከት አላቸው ለእኔ። 78ቱን ቋንቋዎች የሚናገሩ፣ ሁለት ቋንቋዎች ከሚናገሩት ውስጥ በጥላቻ ያደጉቱ ብቻ፣ ያውም በአካባቢ ነው፣ በቋንቋ አይደለም፣ በአካባቢ ከሁለት ቋንቋዎች በአንዱ በኩል በምዕራብ በአንዱ በኩል በመካከል ያሉ ናቸው። እነዚህ ካልሆኑ በስተቀር አብዛኛው ቀና አመለካከት አለው። ያ ብቻ አይደለም። በኢትዮጵያ ውስጥ በሺዎች የሚቆጠሩ ከተሞች አሉ። ከተማ ውስጥ ያደጉና መልካም አስተሳሰብ ያላቸው ከኔ ጋር በመልካም ይሄዳሉ እና የማንግባባው ከምዕራብ አካባቢ ያሉ የተወሰኑ ሰዎችና ወደ ሰሜን ካለም የተወሰነ ክፍል ያሉ ናቸው። እና ለምንድን ነው ማንግባባው ብዬ ሳስብ የመጀመሪያው ያገኘሁት መልስ ምንድን ነው? እነሱ ተጠርንፈው ነው የሚያስቡት። በመንጋ ነው የሚያስቡት። በመንጋ ነው የሚጠሉት። በስሌት ሳይሆን በስሜት፣ በአመክንዮ ወይም በምክንያት ላይ ተመስርተው ሳይሆን በመሰለኝና ደሳለኝ የጋራ ፉጨት ስለሚያፏጩ ነው ችግር የፈጠሩት። ለምሳሌ እኔ በሄድኩበት ቦታ በጣም እግዚአብሔርን የማመሰግነው እጅግ በርካታ የሆኑ ከኔ ሀሳብ ጋር የሚሄዱ የሚያደንቁኝን ሰዎች አግኝቻለሁ። ማመን እስከሚያቅተኝ በተለይ በእነዚህ 2 ቀናት ውስጥ ወደ አንድ የስራ አካባቢ ሄጄ ነበርና የነበረው ግብረ መልስ በጣም የሚገርም ነው። እና ለምንድን ነው ብዬ አሰብኩኝ። አንደኛው እኔንና ወደረኞቼን የሚያጋጨው ምክንያት የኢትዮጵያ ታሪክ ነው። የኢትዮጵያ ታሪክ ላይ እንዴት እንደምንጋጭ አስቡና እናንተው ፍረዱ። አንደኛው ወደረኞቼ የኢትዮጵያ ታሪክ በዋናነት የ150 ዓመት ታሪክ የሚሉት ናቸው፣ ወይም የ100 ዓመት ታሪክ የሚሉት ናቸው። እነዚህ ሰዎች የአያታቸውን እድሜ እንኳን መጥራት አይችሉም። ትልቁ እንደው በቀላሉ ለማስረዳት የአያታቸውን እድሜ፣ የአያታቸውን ታሪክ አልፈው መሄድ አይችሉም። እስከ አያታቸው ይቆማሉ። 100 ዓመት ላይ አያታቸው ላይ ይቆማሉ። እኔ ደግሞ በአያት ተቸንክሬ ሳልቀር የኢትዮጵያ ታሪክ የ6000 ዓመት ታሪክ ነው አልኩኝ። እስቲ ፍረዱኝ፣ ማን ነው ትክክል? የሀገሬን ታሪክ፣ እኔ ያለሁበትን ታሪክ የ6000 ዓመት ያልኩት ከአድማስ ባሻገር አስተሳሰብ ያለኝ እኔ ነኝ ወይስ የ100 ዓመት ነው ብለው ብዙ ጊዜ እንደምለው በጥብቆ፣ በቀንጨራ፣ በድንክ፣ በስንዝሮ፣ በወረደ አስተሳሰብ ውስጥ ያሉ ሰዎች ናቸው። ይሄ አንደኛው መሰረታዊ ልዩነታችን ነው። ሁለተኛ ኢትዮጵያ ምድረ ቀደምት ናት። ኢትዮጵያ የምትባል የጋራ ሀገር የሁላችንም እናት የሆነች፣ አባትና እናቶቻችን ልጅህን ለልጄ ተባብለው አጥንታቸውን በአንድ ጉድጓድ ከስክሰው ደማቸውን በጋራ አፍሰው ኢትዮጵያ የምትባል ትልቅ ሀገር አስረክበውናል። እቺ ምድረ ቀደምት ወይም land of origins የምትባል ሀገር ቅድመ ታሪክ ከመጣን በሚሊዮን ዓመት አለ። እነሱ 100 ላይ ቆሙ። እኔ ደግሞ ቅድመ ታሪክ ሚሊዮን ውስጥ ገባሁ። ይሄ የተለያዩ የታሪክ ማስረጃዎች የሚያነሱት እንጂ ምናባዊ አይደለም፣ ወይም speculation አይደለም። Objective reality ነው፣ ነባራዊ እውነታ ነው። ስለዚህ አንዱ የምንጋጨው በዚህ ላይ ነው። ሁለተኛው እነሱ የኛ የሚሉትን ታሪክ በሰፈር ጥብቆ፣ በሰፈር ቁምጣ፣ በሰፈር ሸበጥ ገንዘው የጋራ የሆነ በትልቅ ካባ ዘርፈ ብዙ የሆነ ወርቀ ዘቦ ያለውን ታሪክ ካላሳነስን፣ እኔ ደግሞ የለም ታሪኬን አላሳንስም፣ ለብቻው የማጎላው ማህበረሰብ የለም። ኢትዮጵያ ውስጥ ሁሉም ማህበረሰብ በየዳራው ከፍተኛ የሆነ አበርክቶ አድርጓል። በማህበራዊ፣ ምጣኔ ሀብታዊ፣ ፖለቲካዊና ባህላዊ ረገድ እላለሁ። የእኔ ወደረኞች የገዳ ስርዓትን ሲያንቋሽሹ እኔ የገዳ ስርዓትን ትልቅ አድርገዋለሁ። የእኔ ወደረኞች ከአፍሪካ አይደለም ከዓለም ተወዳዳሪ አቻ አይገኝላቸውም ብዬ የምሞግትላቸውን ነገስታት ሳከብር፣ የለም አንዳንዱ ገዳን አክብረህ ቁም፣ በፍጹም እነሱን አታክብር የሚል የሰፈር አስተሳሰብ ይዞ ይመጣል። እኔ ደግሞ ለትውልዱ ማካፈል የምፈልገው ወኔን ነው። ፍርሃትን አይደለም፣ ጥላቻን አይደለም፣ መለያየትን አይደለም። የአንዱን ታሪክ አሳንሶ የአንዱን ከፍ አድርገ፣ ለምሳሌ በላይ ዘለቀ ጎጃም ሆነ ኦሮሞ ሆነ በላይ ዘለቀ ለማን ሞተ፣ ለማን ታገለ የሚለው መልስ የላቸውም። እነሱ ኦሮሞ ነው አማራ ነው በሚል ይጣላሉ። እኔ ደግሞ ኢትዮጵያዊ ነው። በላይ ዘለቀ ለኦሮሞነት ለአማራነት መስዋዕትነት አልከፈለም። የታገለው ለኢትዮጵያዊነት ነው። አቡነ ጴጥሮስን ፈልጋችሁ ዛሬ ላይ አዲስ ስያሜ እሳቸው ተጠርተውበት እንግዲህ ጳጳስ መንኮሰ ሞተ ነው፣ ዓለማዊ ስሙን ይተዋል። አቡነ ጴጥሮስ ተብሎ ነው የሚጠር። ገመቹ ነው፣ መገርሳ ነው፣ አየለ ነው፣ አበበ ነው ብትሉ አይገባኝም። በቃ አቡነ ጴጥሮስ፣ ጴጥሮስ አንተ መሰረት ነህ፣ በዚች መሰረት ላይ ቤተክርስቲያንን እመሰርታለሁ በዚህ አለት ላይ የተባለለትን የጴጥሮስ ስም የያዙ ናቸው፣ የሐዋርያውን የቅዱስ ጴጥሮስን። ስለዚህ አቡነ ጴጥሮስ ከነገድ ከምን ተዋጅተው ለዚህ ዓለም ስጋዊ ነገር ራሳቸውን ገድለው ለመንፈሳዊው ዓለም የሚኖሩ ሰዎች ናቸው። እኔ ወስጄ እኚህን ሰው ወይ አምቦ ላይ ወይ የሆነ ጥቁር ድንጋይ አካባቢ አምጥቼ አልተክላቸውም። እኚህ ሰው ኢትዮጵያዊ ነኝ ብለው ነው የሄዱት። ስለዚህ በሰፈር አታሳንሷቸው ነው። አሉላ አባነጋ ጣሊያኖች እኛ ምድር ላይ መጥተው የሚሰፍሩት እኔ የሮማ ገዢ ሆኜ ሄድኩ እንደሆነ ብቻ ነው። ኢትዮጵያ ምድር ላይ እኮ ነው ያሉት። ኢትዮጵያ ምድር ላይ፣ ትግራይ ምድር ላይ አላሉ። አሉላ እንግዳን፣ አሉላ አባነጋን በሰፈር አታሳንሷቸው። ተንቤን ናቸው ምናምን ናቸው አፄ ዮሐንስ አትበሏቸው። አፄ ዮሐንስ አራተኛ የትግራዩ በእናንተ ልሂድና ግን በደንብ እንድታውቋቸው የኢትዮጵያ መሪ ከ1872 እስከ 1889 እንደ ግሪጎሪ ዘመን ቀመር የመሩት ኢትዮጵያውያንን ጠላት በወረረን ጊዜ እንዲህ ብለው ነው የተናገሩት። የሀገሬ ልጅ ሆይ፣ ልብ አድርግ፣ የትግራይ ልጅ ሆይ፣ የአድዋ ልጅ ሆይ፣ የተንቤን ልጅ ሆይ አላሉም። የሀገሬ ልጅ ሆይ ልብ አድርገህ ተመልከት፣ ኢትዮጵያ የተባለችው ሀገር፣ አያችሁ፣ ኢትዮጵያ የተባለችው ሀገር ነው ያሉት። አድዋ የተባለችው ሀገር፣ መቀሌ የተባለችው ሀገር አላሉም። ኢትዮጵያ የተባለችው ሀገር አሉና አንደኛ እናት ናት አሉ። ኢትዮጵያ እናቴ ናት አሉ። እኔ እኮ ከየት እንደወጣችሁ ነው የማይገባኝ። አንደኛ እናት ናት፣ ሁለተኛ ሚስት ናት፣ ሶስተኛ ልጅ ናት፣ አራተኛ መቃብር ናት፣ አምስተኛም ዘውድ ናት። እንግዲህ አሉና የእናት ፍቅር አሉ። ትክክለኛ እናቶች እነዚህ ልጆቻቸው የሚጥሉት አይደሉም። ትክክለኛ እናቶች ወልደው የሚጥሉ አይደሉም። የእናት ፍቅር አሉ። የትክክለኛ እናቶች ፍቅር፣ የሚስት ደግነት አሉ። መሽቁቅ የሆነችው ሚስት ሳይሆን ትክክለኛው ሚስት፣ የሚስት ደግነት፣ የልጅ ደስታ። እውነተኛ የሆኑ ሰዎች ደስታን የሚፈልጉት ከልጆቻቸው ነው፣ ከውጭ አይደለም፣ ካልባሌ ቦታ አይደለም። የልጅ ደስታ፣ የመቃብር ታቃፊነት ወይም ካባቲነትና የዘውድ ክብር ምን ያህል እንደሆነ አውቀህ ተከተለኝ አሉና በ2 ሳምንት 80,000 ኢትዮጵያውያን አስነሱ። ጉንዲትና ጉራ ላይ ያሸነፉ። እኔ በእነዚህ ሰዎች ልክ ነው ገብቼ የማስበው። አፄ ምኒልክ የሀገሬን የኢትዮጵያ ልጅ በዚህ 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 ያለ አሉና አማራ አላሉ፣ ኦሮሞ አላሉ፣ ቦታ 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 ጠቀሱና ጥቅምት እኩሌታ ላይ ወረኢሉ ና አሉ። ወረኢሉ ኢትዮጵያ ውስጥ ነው። ወረኢሉ ከተህ እንዳገኘህ ሰፈር ለሰፈር እያውደለደልክ ሊጥ ብትደፋ ግን ማርያምን አማላጅ የለኝም አልተውህም አሉና በወቅቱ አብዛኛው ሰው የኦርቶዶክስ ተዋሕዶ እምነት ተከታይ ስለነበረ ይህን ጥሪ ያደረጉ። ከዛ በኋላ ሙስሊም ሳይል፣ ክርስቲያን ሳይል፣ ሴት ሳይል፣ ወንድ ሳይል በሙሉ ወረኢሉ ከቶ ከዛ በኋላ አንጸባራቂ የአድዋ ድል ተገኘ። ወንድሞቼና እህቶቼ፣ የምወዳችሁ ወገኖቼ፣ ታዲያ እኒህን ሰው እንዲህ አድርገዋል፣ ጨካኝ ናቸው ምናምን አሉ። ከየት አመጡት? ከጠላ ቤት። እኔ ደግሞ አፄ ምኒልክ ጨካኝ አይደሉም፣ እንደውም እንዲህ ነው ያሉት። በአዋጅ እኮ ነው፣ በወሬ አይደለም፣ በጽሁፍ በተረጋገጠ ሁኔታ። ዛሬ በተለያየ ሁኔታ ውስጥ ያላችሁ የፈለጋችሁትን ጥላቻ እንትን ማለት ይችላል። እኔ በማስረጃ ነው የምናገረው፣ በመረጃ ላይ ተመስርቼ ነው የምናገረው። አዋጅ እኮ ነው። ምን አሉ? በአጭሩ ከመሀል ሳወጣ ለሰው ቢያዝኑ እድሜ ይሰጣል። አይገርምም? እግዚአብሔር ከሰው መሀል አልቆ ሲያስገዛ ጊዜ በሰው መጨከን አይገባም። እኚህ ሰው ስነ ልቡናቸው ላይ ይሄድብኛል፣ በቃ በጣም ይገዝፍብኛል፣ ላወዳድረው አልችልም። እንዴ ጨካኝ አይደሉም። ማንም እሳቸውን ለመናገር ሞራል የለውም። ገጀራ ይዞ፣ ሜንጫ ይዞ፣ መጥረቢያ ይዞ በጋራ የዘመተ አምሳያው ላይ በጭካኔ በሰላፋስ የሚቆራርጥ ምን ብሎ ነው ምኒልክን ለመናገር? በ21ኛው ክፍለ ዘመን ነው። እሳቸው ግን እግዚአብሔር ከሰው መካከል አልቆ ሲያስገዛ ጊዜ በሰው መጨከን አይገባም። ለሰው ቢያዝኑ እድሜ ይሰጣል አሉ። እድሜ ጥግብ ብለው ነው የሞቱት። ለሰው ቢያዝኑ እድሜ ይሰጣል አሉ። አዋጅ እኮ ነው በነገራችን ላይ፣ ጽሁፍ ነው ያለ፣ ጽሁፍ ነው፣ በኩረ ጽሁፉ አለ። ለሰው ቢያዝኑ እድሜ ይሰጣል። እኔ የጃንጀሮ ሰው እኔ ጋር መጥቶ ስለተቀመጠ እንዲህ እንዲህ አልለውም አሉና ሲጨርሱ ምን አሉ? ድሃ እወደደው እተመቸው ቦታ ይኑር አትንካው አሉ። በቃ በጣም የሚገርመኝ ነገር ይሄ ነው። ክልሌ ነው፣ ሰፈሬ ነው፣ ይሄ ነው አላሉ። ዛሬ ድሃ እወደደው ተመቸው ቦታ መኖር ይችላል ወይ? ድሃ ሽማግሌን በጋራ በመደብደብ የሚረኩ የዚህ አይነት አፍቃሪዎች አጃቢ የሆኑ እነዚህን ይህንን የሚያፈቅሩ ሽማግሌ አገርህ እንጀራ የለም ወይ ተብሎ ሲደበደብ እኮ አይተናል። ምን አይነት ነውር ነው? ምን አይነት መውረድ ነው? ፈልጎ ሰርቶ ሊበላ አንድ ሰው ሲመጣ አቅም ነው። ይህን ደግሞ እኮ በጣም የሚያስተባብሩ ሰዎች በምዕራቡ ዓለም የሚኖሩ ናቸው። ምዕራቡ ዓለም ውስጥ በፈለግከው ነገር ተወዳድረህ እግዚአብሔር በፈቀደልህ ትኖራለህ። ስለዚህ ድሃው እወደደው ተመቸው ቦታ ይኑር። እንደ አፄ ምን ላደርጋቸው? እንዴት አድርጌ ልቀንሳቸው? ጎበዝ፣ እኔ በጣም ነው የምገረመው፣ በጣምም ነው የምደነቀው። የኔና የነሱ ልዩነት ይሄ ነው። የሚጠሉኝ ለምንድን ነው? አንነካከስ። ምን አልኩኝ እኔ? አንበላላ። የሆነ ቡድን ሄዶ ሌላ ቦታ ገብቶ ሰዎችን በጅምላ አይጨፍጭፍ ነው። ጅምላ ጭፍጨፋን አልደግፍም። ህዝብ ደግሞ እንዳይጨፈጨፍ ሲጨፈጨፍ ስላየው ራሱን እንዲከላከል አድርጌያለሁ። አንድ ጊዜ ቀስቅሻለሁ በደንብ ራሱን እንዲከላከል confident ሆኜ ነው የምናገረው። ማይካድራ፣ ጭና፣ ጋምሳ፣ ጋሊኮማ ሲታረድ ራስን መከላከል አለብህ። አትለቅ ህዝብን። በጦረኛ ነው። ሌላ ቦታ ሄደህ እርምጃ ውሰድ ብዬ አላውቅም። ስለዚህ እኔን የሚጠሉኝ ሰዎች እኔ እነሱን አልጠላቸውም። ሀሳባቸውን ነው የምጠላው፣ በመንጋ ማሰባቸውን። ቆም ብለው ለየብቻቸው ቢያስቡ። ሌላው በጣም ደካማ ሰዎች ባጃጅና ደካማ ሰዎች ጥቅስ ያበዛሉ። መጽሐፍ ቅዱሳዊ አይደለም፣ ከመጽሐፍ ቅዱስ ውጪ የሆነ ጥቅስ ያበዛሉ። የማይረዱትን ነገር ስለ ሰዎች አስተሳሰብ ሳይገባቸው በሰዎች ላይ ጥቅስ መጥቀስ ይፈልጋሉ። ቢረዷቸው እነዛ ሰዎች ምን ያህል ከፍታ ላይ እንዳሉ ቢገነዘቡ ይላል። ለምሳሌ ማንኛውም ሰው ፈታኝ ሁኔታ ሲገጥመው ይፈተናል። የሚያስፈራ ሁኔታ ሲያጋጥመው ይፈራል። ማንኛውም ጀግና በመጨረሻዎቹ ሰዓታት ላይ ማየት እንችላለን። እርግጥ አንዳንዱ ከፍተኛ የሆነ መስዋዕትነት ለመክፈል ፊት ለፊት ይቆማል። ግን ደግሞ ክፉ ጊዜና ቅዝምዝምን አጎንብሶ ማሳለፍ አስፈላጊ እንደሆነ በተለያየ ጊዜ ማየት ይቻላል። እና ክፉ ጊዜ ሲመጣ አንዳንድ ጊዜ ሊያስጎነብስህ ይሞክራል። ግን ህይወት ያስተማረችኝ ነገር ምንድን ነው? ሊነጋጋ ሲል ይጨልማል። No matter how long the night is, the day shall come። Will አይደለም፣ shall come፣ በትክክል ይመጣል። ምንም እንኳን ሌሊቱ ቢረዝምም ቀን ይመጣል። ቀን ይበራል፣ ቀን ይወጣል። ስለዚህ እኔ ይህንን ነው የምለው። እንግዲህ ጥያቄዎች ካሏችሁ እህት፣ ሰው ሲኖር ምንኛ ህሊናው እንደሚረካ ከእናቱ መማር ግድ ነው። አንተ አሁን ለሀቅ የኖርክ ሰው ነህ፣ አላህ ያገኝህ ይላል ሻምበል ፈንታ። በእውነት በጣም በጣም ነው የማመሰግነው። የምችለውን ያህል እውነቴን ነው የምልህ ለሀቅ ኖሬያለሁ፣ ለሀቅ ለመኖር ሞክሬያለሁ። የምችለውን ያህል አክብሬያለሁ። የምችለውን ያህል ጥግ ሄጄ አፍቅሬያለሁ። የምችለውን ያህል እውነቴን ለማሳየት ሞክሬያለሁ። ከዛ አልፌ ግን እውነቴን በግድ ተረዱኝ አልልም። ሀብታሙ ዮሐንስ፣ መምህር ታዬ please can you inbox contact number, I want talk ይላል። በነገራችን ላይ በውስጥ ብዙ ሰዎች ሊያዋሩኝ ይፈልጋሉ። ነገር ግን በውስጥ ሊያዋሩኝ ሲፈልጉ አላዋራቸውም። ማውራት የሚፈልጉበት ርዕስ እጅግ ጠቃሚ ከሆነ ለሁለታችንም ልናገር። አንዳንዱ ጥያቄ ልጠይቅህ ወይ ይለኛል። ምን ያደርጋል አሁን የሰው ጊዜ ማጥፋት? ጥያቄውን ማቅረብ፣ ከፈለኩ መልሳለሁ፣ ካልፈለኩ ተዋለሁ። አንድ ጥያቄ ልጠይቅህ፣ እኔ በጣም ይገርመኛል። ምን ምን ተብሎ አንድ ጥያቄ ልጠይቅህ ወይ? አዎ አይደለም ልን ነው። ሶስና ጉቻል በጣም ነው የማመሰግነው። በጣም በቋሚነት ነው የምትከታተኝ። እንኳን ደህና መጣህ መምህር ትላለች። ሶስና እህቴ እዚሁ ነበርኩኝ። ሻምበል ፈንታ ትክክል ይላል። ሶሊያና ሶሊያና ሰላም ነህልኝ ትላለች። ሶሊያና በጣም ሰላም ነኝ። ሶሊያና አሁንም የማከብር ጋሼ መምህር ታዬ ቦጋለ እንኳን ደህና መጣህ ትላለች። ብዙዎቻችሁ የሌለሁ መስሏችሁ ሊሆን ይችላል፣ አለሁኝ። ሻምበል ደጋግሟል። መምህር እድሜና እድሜ ከጤና ይስጥህ። አሜን አሜን። አንተንም አትረፍርፎ ለእኔ ብትመኙልኝን በብዙ እጥፍ ይተካላችሁ። ታዬ ታደሰ ደሞዝ አይዞ ወንድሜ የአስተዳደግ ጉድለት ነው በርታልኝ ይላል። እውነት ነው። አንድን ሰው የሚቀርጸው የመጀመሪያው ነገር ቤተሰቦቹ ናቸው። ከነዚህ መልካም ቤተሰቦቹ ሲያልፍ ጎረቤቶቹ፣ አካባቢው ይቀርጸዋል። ከዛ እልፍ ሲል የሚያነባቸው መጻሕፍት፣ ያስተማሩት መምህራን፣ የሚከተለው ሃይማኖት ውስጥ ያሉ መምህራን፣ አንዳንድ ደብር ላይ አንዳንድ ቦታ ላይ ቸርቾችም ሊሆኑ ይችላሉ፣ መስጊዶችም ሊሆኑ ይችላሉ። መልካም አስተማሪዎች ሲኖሩ፣ አንዳንድ ቦታ ላይ ደግሞ በጥላቻ የተሞሉ ሁልጊዜ ቁጣን የሚያመነጩ ሰዎች አሉ። ስለዚህ ሰው የነዚህ የተለያዩ መስተጋብሮች ድምር ውጤት ስለሆነ አስተዳደግ ትልቅ ሚና አለ። ለዚህ ነው አስተዳደግ የበደለው። እኔ አሁን አሳዳጊ የበደለው ከምል ይልቅ አስተዳደግ የበደለው እላለሁ። ምርጥ አሳዳጊዎች አሳድገዋቸው አስተዳደግ የበደላቸው በርካታ ሰዎች አሉ። ሀና ተፈራ I agree with you ነው የምትለው። እንዳልኳችሁ በጣም ሀና ያመሰግናለሁ። ደርጉ ረታ የኔ አባት ከፍቅር ምልክት ጋር አድርጓል። አብርሃም ደነቀው the hero ጀግናው ይለኛል። ሀና አሁንም ትክክል ነው የምትለው። ሃይማኖት አንተ መልካም ሰው ይገባሃል። ሀገራችን ግን ትልቅ ሰው ለትልቅ ሰው ቦታ የላትም። እንግዲህ ይሄ እየሆነ በትክክል እያየን ነው ያለ ነው። የሚያሳዝን ሁኔታ ነው ያለው። እንግዲህ እየተከታተልኩ ነው። በጣም ብዙ ሰዎች እያዩ ነው እና እንደዚህ አይነት ነገሮችን እወዳለሁ። ይነጋል እንደመሸ አይቀርም። ያን ጊዜ ያሳይህ ሀና። አሜን አሜን። እንደመሸ አይቀርም። እንግዲህ ጥያቄዎች የሉም። ጥያቄ ቢኖር ኖሮ በዚህ በእኔና በወደረኞች ልዩነት ሌላው ልንገራችሁ፣ ማን ነው ኢማም አህመድ ኢብን ኢብራሂም አልጋዚ ወይም ግራኝ አህመድን እነሱ በሁለት አይነት ግማሾቹ ወራሪዎች፣ ግማሾቹ ደግሞ የጀግና ጀግና ሲሉት፣ እኔ ደግሞ የለም እነዚህ እነዚህን ጥፋቶች አጥፍተዋል፣ ነገር ግን የኢትዮጵያ መሪ ሆኖ መጻፍ አለበት። መልካም የሆኑ ነገሮች ነበሩት፣ ስህተት ነበረው። ስህተቱ ትውልድን አያስተምርም። ስለዚህ ከስህተቱ እንማርና እንቶ አደረጋቸው የሚባሉ ነገሮችን በእኛ ዘመን አንድገም፣ ግን እጅግ በጣም መልካም የሆኑ ገጽታዎች አሉት በሚል ከሌሎች ሲሳይ አለሙ አይዞ ጋሼ ጠንክር ይላል። እግዚአብሔር ይመስገን እጠነክራለሁ። ወገኖች አግኝቻለሁ። ወገን እንዳይመስልህ ወገኖች አግኝቻለሁ፣ እጠነክራለሁ። እግዚአብሔር ይመስገን። ልክ ከቤተሰቦቻቸው ለይተው የማያዩኝ ሰዎች አግኝቻለሁና በጣም አመሰግናለሁ። አብደላ ዩሱፍ ታዬ በጣም ነው የምንወድህ፣ አትጥፋ። አብደላ በጣም አመሰግናለሁ። አልጠፋም ኢንሻላህ፣ ወይም ደግሞ አልሐምዱሊላህ የትኛው እንደሚባል አላውቅም። እንግዲህ በጣም ከልብ አመሰግናለሁ። እንዲህ ስልም ቅር የሚላቸው ሰዎች አሉ። ሌላው ልዩነታችን እኔ አላህ ስል ይናደዳሉ። እነሱ God ሲሉ ወይም በጆቫ ሲሉ ወይም በተለየ ቋንቋ ሲጠሩ ምንም አይመስላቸውም። በአረብኛ አላህ ሲባል ግን ይጎፈንናቸዋል። አንዱ ሌላው ልዩነታችን ይሄ ነው። እግረ መንገዴን ሳስታውስ የነገርኳችሁ እመጣለሁ። እኔ አይታችሁ ከሆነ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘረኝነት ጥንብ ናትና ተዋት ብለዋል። ስለዚህ ጥንብ አካባቢ የሚያንዣብብ ጥንብ አንሳ ነው እና አደራችሁን ጥንብ አንሳ አትሁኑ እያልኩ እንትን ላለሁ። ሌላው እግር መብራቴ ትሬንኩል ሀቅ I admire your bravery in sharing your school's insights on history. As a layman I find layman አይደለም ይሄ። በነገራችን ላይ ግንዛቤ መድረክ በጣም የታወቀ ሰው ነው። በጣም ደስ የሚል ነገር ነው የጻፈው። Scholars engage with those who boldly exposing views, especially regarding Ethiopian history. Have you considered inviting them for a public debate ይላል። በእውነት ነው የምልህ የግንዛቤ መድረክ ደጋግሜ ኢትዮጵያ ውስጥ ሆኜም እባካችሁ ፊት ለፊት ውጡና በኢትዮጵያ ታሪክ ላይ እንወያይ ብዬ ጋብዣለሁ። አንድም ሰው ግን መጥቶ ፈቃደኛ ሆኖ አልሄደም። ለምሳሌ አሁን አንተ የምታቀርባቸውን መልእክቶች እከታተላቸዋለሁ። ከአንተ ጋር በአካል ተገናኝተን ጊዮን ሆቴል ይመስለኛል በአንድ የዓለም አቀፍ ዲያስፖራ ፕሮግራም ላይ ተገናኝተን ነበር። Insight ህ በጣም ነው የሚገርመኝ። አስተያየትህ፣ የምታስተላልፋቸው መልእክቶች እጅግ በጣም ነው የሚደንቁኝ። በመልካም ሁኔታ ተወያይተን የተለያየነው። እንደውም የሀሳብ ልዩነት እንኳን ቢኖረን የሀሳብ ልዩነትን አክብሮ ከመወያየት አኳያ እጅግ በጣም የምትገርም ሰው ሆነህ አግኝቻለሁ። መደገፍ የሚገባህን ትደግፋለህ፣ መቃወም የሚገባህን ትቃወማለህ። ግን የምታቀርባቸው ሀሳቦች እጅግ በጣም genuine እና ክብር ያላቸው ሀሳቦች ናቸው። ስለዚህ ስምህን እዚሁ ጋር በራስህ በጻፍከውን የግንዛቤ መድረክ ትራንኩሊቲ ሀቅ የሚለውን በጣም በጣም ነው ማደንቅህ ወንድሜ፣ በጣምም ነው መወድህ። ካደግክበት አካባቢ ጭምር ከነ ቤተሰቦች ከመልካም ቤተሰብ የወጣ መሆንን አውቃለሁ። አቦ አለም ክብር ይስጥልን መምህር ኑርልኝ ይላል። አቦ አለም በጣም አመሰግናለሁ። ሃይማኖት ሙሉጌታ እሰይ ትላለች። አይዞን የሚል መልእክት አለ። ጥሩ አለም ወርቄ "Hi dear brother, we seen Ethiopia on you, we seen Ethiopia on you" ትላለች። ኢትዮጵያን በአንተ ውስጥ እናያለን። በጣም ነው የማመሰግነው። መምህር ያንተን ስሰማ ሁሉም ነገር ይቀለኛል። ስመኘው ገዳሙ በጣም ነው የማመሰግነው። የግንዛቤ መድረክ thanks ብለሃል። በእውነት ልትመሰገን ስለሚገባህ ነው። ዝም ብዬ አላመሰግንም እኔ፣ ልትመሰገን ስለሚገባህ ነው። እንትን በቃ የሀሳብ ልዩነት ይኖረን። የሀሳብ ልዩነታችን ግን compromise ውስጥ ይግባ። Compromise means accommodating others' view and idea without being overridden by our own dogmatic belief. My way or the highway is not right. እኔ ያልኩት አለበለዚያ መንገዱን ጨርቅ ያርግልህ የሚል አመለካከት ትክክል አይደለም። የራስን ሀሳብ አክብሮ የሌሎችን ሀሳብ ደግሞ ተቀብሎ ሀሳብን በሀሳብ መሞገት እንጂ እንደ ግለሰብ መጠላላት አያስፈልግም። ይሄን አስተምረኸኛል። በጣም ነው የማመሰግነው። ቆይታችን የአንድ ምሽት ቢሆንም ነገር ግን የእድሜ ዘመን የሆነ ትምህርት አግኝቼበታለሁ እና ሳመሰግን ደስ እያለኝ ነው። እንግዲህ ስልኮች ናቸው እየመጡ ያሉት። በጣም ነው ከልብ የማመሰግነው። እጅግ በጣም ከልብ ሁላችሁንም አከብራችኋለሁ። መልካም ጊዜ እንመኝላችኋለሁ። በሌላ ፕሮግራም እስከምንገናኝ ደህና ሁኑ። ጥያቄዎች ካሏችሁ comment box ኡን ክፍት አድርጌ ተዋለሁ። ይሄኛውን ብዙ ጊዜ comment box ስዘጋ ለሁሉም ነው የምዘጋው፣ ለሁሉም ዘጋለሁ አንድ ላይ እና አንድ ቀን አቆየዋለሁ 24 ሰዓት። በ24 ሰዓት ውስጥ ጥያቄዎች ካሏችሁ አስቀምጡ። ለእነዚህ ጥያቄዎች ደግሞ በሚቀጥለው መልስ ለመስጠት እሞክራለሁ። ክበሩልኝ፣ ብሩክ ሁኑ።
ጥላሁን ገሰሰ ወደዛ ከተማ ሊመጣ እንዳለው አውቀናል። እንዳውም ከነጭራሹ ለወንጌልም boot already ገዝተን book አድርገን ከነጭራሹ እዛ ልንሆን ነው ለወንጌል ስርጭት ማለት። እሱ በሚመጣበት ጊዜ ከ30 ሺህ በላይ፣ ከ35 ሺህ ህዝብ በላይ ሊመጣ እንዳለው ሰምተናል። LA ስታዲየም ነው የተዘጋጀለት። እንዳው የከበረ ሰው ነው ብዬ የከበረ ልብስ ለብሼ አልሄድኩም። ጃኬት ነው የለበስኩት። Simple የሆነ ጃኬት ነው ያደረግኩት እንዳውም ከነጭራሹ። እና ከአጃቢዎች ጋር ነው የመጣው። አጃቢዎቹ ማመን የሚያቅተው ቁመናቸውን የምትሉት ምን ልበላችሁ፣ militant የሆኑ ሰዎች ናቸው። ፊታቸው በጣም ነው የሚያስፈራው። እነዚህ የኔፍሊም ዘሮች ይመስላል። በጣም ትልልቅ ናቸው። እኔ ኢትዮጵያ እንደዚህ ትልልቅ ሰዎች አይቼ አላውቅም። ማለት ግዙፍ የሆኑ ረጃጅም፣ ያውም ደግሞ bodyguard ኣቸው በጣም የሚያስገርም ነው፣ የሚያስፈራ። ሲያዩኝ እንደ ምንት እንኳን አልቆጠሩኝም ነው የምላቸው። አጋጥሞኝም አያውቅም። በእውነት እግዚአብሔር ምሕረት ሰጥቶኛል። እኔ በሰው ተንቄ አላውቅም። እንደዚህ አይነት እንትን አይቼም አላውቅም እኔ። እና በእግዚአብሔር ጸጋ ሰማው ተሸፍኜ ነው የከረምኩት። ያን ቀን ግን የሚገርማቸው ነገር እንደ ኢምንትም አልቆጠሩኝ። እንኳንና ሰላም ሊሉኝ፣ እንኳንና እጃቸውን ሊዘረጉ ከነጭራሹ ፊቴም ሊያዩ አልፈለጉም። እንደ ምናምንቴ ነው የቆጠሩኝ። እና ገባን፣ ያው ቁጭ አልን ማለት ነው። እኔ ጨዋታዬ ከጥላሁን ገሰሰ ጋር ስለሆነ መጫወት ጀመርን ማለት ነው። ስንጫወት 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 ጌታ ብቻ አንደበቴን ከፈተ፣ የጥበብ ቃላት አመጣ። ማመን በሚያቅት መንገድ 2 ሰዓት እንደ ውሃ ጠጣ። 2 ሰዓት ከሰማ በኋላ እሪ አለ። ከዛ በኋላ እሱና ባለቤቱ ማልቀስ ጀመሩ። አፓርትመንቱ ተበጠበጠ። ያውም ደግሞ ሆሊውድ አካባቢ ያለ አፓርትመንት ነው። በጣም expensive አፓርትመንቶች ናቸው። ሀብታሞች ብቻ ነው ያሉት እና እነዚህ ቤተሰቦች እዛ ነበሩ ማለት ነው የሚኖሩትና ስለዚህ ጠቅላላ ተበጠበጠ። ሰው ሁሉ ፖሊሶች ተጠራ ምናምን። እኔ ምንም አልሆንኩም፣ በቃ ንገሪያቸው ተብሎ ሄዳ ነገረቻቸው። እኛ በጣም ደህና ነን፣ በንጹህ እንትን ነው፣ ምንም ችግር የለም ብላ እንግዲህ ፖሊሶቹ መመለስ ነበረባት። ከዛ በኋላ ጥላሁን ገሰሰ፣ እኔ በሕይወቴ ዘመን ብዙ ሰው challenge አድርጎ ያውቃል፣ ወንጌል ሰምቼ አውቃለሁ። እንደ ዛሬ ግን አጥንቴ ውስጥ የሚሰረስር ነገር ሰምቼ አላውቅም። ጌታን መቀበል እፈልጋለሁ። ናና ጸልይልኝ አለኝ። ሁለት እጆቼ ዘርግቼ ጸለይኩለት፣ አለቀሰ። ይህ ሁሉ ዘመን በከንቱ ዘመን አሳልፌያለሁ እና ዘመኔ በሙሉ በዚህ ልጨርስ አልችልም አለ እና ጸለይኩለት። ወደ ጌታ መጣ ማለት ነው። ባለቤቱም ወደ ጌታ መጣች። ከዚያም በኋላ እነዚያ ሰዎች giant ሆነው ሲንቁኝ የነበሩ ሰዎች የሚገቡበት ጠፋባቸው ማለት ኢምንት ሆኑ። እነሱ አሁን የተገላቢጦሽ ትንንሽ ሰዎች ሆኑ። እኔ ከዚህ በኋላ ልዘፍን አልችልም፣ አይ ካንት ዱ ኢት ብሎ ያ ሁሉ 30,000 ህዝብ ቅጥቅጥ ብሎ እሱን የሚጠብቀው ህዝብ በትኖ ሄደ። እሱ አላደርገውም አለ ከዚህ በኋላ።
በነገራችን ላይ ህይወቴን በሙሉ በከንቱ አባክኛለሁ ብሎ የኖረ ሰው አይደለም ጋሽ ጥላሁን። በጣም proud፣ በስራው በጣም proud የነበረ ሰው ነው። እንደው ከተነሱበት ዓላማ ልጀምር። እኔ አሁን ዓላማዎትን ያናደደኝ በነገራችን ላይ ትልቅ ሰው በጣም ስለማከብር እንደው ድንገት እውነት ይሆን እንደሚናገሩት ምናምን ብዬ የጥላሁን ገሰሰ ቤተሰብ ሁሉ አናግራለሁኝ እና የሚናገሩት ታሪክ የለም። በየትኛውም ዓመተ ምህረት ላይ ተፈጥሮ የሚያውቅ ታሪክ አይደለም። ምን ነካዎት? ምን ቸገረዎት? እርስዎ ትልቅ ሰው ይመስላሉ ሲያዩ። እንግዲህ እኔ ማለት በዚህ level ባለ እድሜ ባለ ሰው totally የሚጠበቅ ነገር አይደለም። ምንም story ው በቃ መሰረት የሌለው story መናገር ውሸት ውሸታም ማለት ነው። ነገራችን ሌሉ circle ሄደው በጣም ነው የተቦተረፉት። በቃ የመጨረሻ ሲጀመር ምንድን ነው ዓላማው? ሲጀመር ጥላሁን ገሰሰ በህይወቴ ከንቱን ያሳለፍኩትና ጸጽቶኛል አለኝ። ስለዚህ ጥላሁን ገሰሰ እንደዚህ እንደዚህ ስለሆነ ክርስቲያን ባለመሆኑ እንዲህ ሆነ እኔ ጋር መጥቶ ነው ክርስቲያን የሆነው የሚል prove ለማድረግ ነው። So ምንድን ነው አሁን እዚህ ጋር prove እያደረጉ ያሉት? የእሱን ጥሩነት ነው prove እያደረጉ ያሉት ወይም የእርሶን ጉልበተኝነት ነው? በሰብካው gospel እንትን ብለው መለሱት ነው። ያልሆነ ታሪክ መናገር አያስፈልግም። ምን ገበያ ተያዘ፣ አየር ተያዘ። እርግጥ ነቢ ኮዳና እንትና ጩቂ ምናምን መጥተዋል፣ ስካንፍላይስ እነሱ ስለመጡ እርሶን ጉባኤዎት ቀንሶ ሊሆን ይችላል። I can understand። እሱን መጥቀስ ግን አያስፈልግም። በነገራችን ላይ የተናገሯቸው ነገሮች በጣም የሚደብሩ ነገሮች ናቸው የተናገሯቸው። ከትልቅ ሰው አይጠበቅም። ምን መዋሸት ለምን አስፈለገ? ሰው እኮ የሚዋሸው የሆነ ነገር benefit ሲኖረው ነው። Future, look at you, I mean, you old። ስለዚህ ምንም በውሸት የሚገነቡት ህይወት አይኖርም ካሁን በኋላ። በዛ ላይ ሰባኪ ነኝ የሚሉ ሰው አለቀሰ መጥቶ አጥንቱን ነካውና እንደዚህ ብሎ ከዛ ሰው በተነ፣ አልሰራም ምናምን ብሎ በጣም አቁሞ አየነው እኮ በጣም ብዙ ዘመን። የማይሆን ወሬ ማውራት ምንድን ነው? የእርስዎን glorious ነት ነው ከፍ የሚያደርገው ወይስ ምንድን ነው የሚለው እናያለን። ጥላሁን ገሰሰ ትልቅ ሰው ነው ብዬ እንደ ትልቅ ሰው ለብሻ አልኩም። ተራ ጃኬት የለበስኩት ማለት ምን የከሌ ልጅ አንቱ ያስብሎታል እንዴ? ቅሌታምነት ሆነ የሚያሳየው ትልቅ ሰው ነው ጥላሁን ገሰሰ፣ በጣም ትልቅ ሰው ነው። ጃኬት አይደለም 16 ካባ ለብሰው ሊሄዱ ሊያገኙት የሚገባ ሰው ነው ጥላሁን ገሰሰ። He is a legend። በነገራችን ላይ ዘፈን ኃጢአት ነው አይደለም፣ ሌላ religious thought ነው። እዚህ ጋር ላነሳው የፈለጉት ጉዳይ አይደለም። Whatever it is ግን መቼም የመጀመሪያው ዘፋኝ አይደለም ጋሽ ጥላሁን ገሰሰ። በሙዚቀኝነት በድምፃዊነት ግን ከጥላሁን ገሰሰ በላይ በኢትዮጵያ ሙዚቃ ውስጥ የነገሰ ሰው አንቱ የተባለ ሰው የለም። ሙዚቃ ተወደደም ተጠላ ሙያ ነው። ጥላሁን ገሰሰ ደግሞ ከያኒ የመጨረሻ የሙያው ቁንጮ፣ ጃኬት ማናናቆስ ጋርዶቹ ታሪክስ በጣም የሚያዝናናው የጋርዶቹ ታሪክ እንደ ኢምንት ቆጠር ፊታቸው የሆነ ምናምናውያን ይመስላል። ምንም አውያን አይመስሉም። ጋርዶች ናቸው። በቃ አለቀ። Guard serious ነው። እንደ ኢምንት አልቆጠሩም። እንዴት ይቁጠሩት እንደ ኢምንት? እኔ client ኤን መተህ ስትጠጋ እኮ threat ነህ። እንደ ኢምንት አልቆጥርም። ስለዚህ እርስዎ መጨረሻ ላይ ሲጸልዩላቸው በቃ ተናዱ። ከ guard ጋር ብሎ ችግሮት ሰርቶ አይበላም የሰው ልጅ። አሁን የ purpose ኦ ምንድን ነው? ትልልቅ icon ኦችን እየጠሩ እንዲህ ማድረግ ጥላሁን ገሰሰ ክርስቲያን ስለሆነ ተዋረደ ማለት አይደለም። በነገራችን ላይ mislead እንዳታርጉ። ክርስትና በጣም ልጆቻችን የምንከተለው እኔም የምከተለው እምነት ነው። ክርስትና ማለት ክርስቲያን ነኝ። Somehow ግን አሁን እርስዎ መውሰድ የፈለጉት advantage የኛ ሰው ነበር ነው፣ እኔ እችላለሁ ነው። ያልሆነውን ሰውየው ያልመጣውን እርስዎ ያላየሁትን ያልበተነውን ሰው የትኛውን ኮንሰርት በትኖ ነው ጥላሁን ገሰሰ? መቼ ዓመተ ምህረት ነው እርስዎ ጸልየው እሱን ጌታን እንዲቀበል አድርገውት እንደዚህ እንደዚህ አድርገውታልስ ሲባል ምን ይጠበስ ስላደረጉት አርፏል። አሁን አይደል? ምን በስሙ መነገድ ምንድን ነው አሁን? በቃ የጸጸት ህይወት ነው የኖርኩት አለዎት አለኝ አሏል። እንዴት አይነት እንደው ደራሲ ኖት ግን ጸሐፊና ደራሲ ከያኒ አዘጋጅ script ኣም ኖት። የመጨረሻ script ነው በቃ የጻፉት ጠቅላላ። እንደው ትልቅ ኖት። እኔ እንዲህ ልናገሩት የማይገባም እኮ አያስፈልግም። እናንተ ሰዎች ወዴት እየሄዳችሁ? አለቀ። ጉባኤው ቀነሰቦት። ደንበኛ ስድስት ከሆናችሁም ስድስት ሆናችሁ አንድ ቤት ውስጥ አምልኩ። በቃ አለቀ። ምንድን ነው እግዚአብሔር የሚፈልገው? የእናንተን የልብ መሻትና እምነት ነው እንጂ 50 ሰው ስለሰብ እንትን ስላለው አይደለም። Income ከሆነ የቀነሰበት ስራ መፈለግ ነው። Leave ጥላሁን ገሰሰ out of this። ትልቅ ሰው እናክብር። አንዳንድ ጊዜ ባልዋለበት ቦታ ሰውን አትጥቀሱ። ትልልቅ ሰዎችን ለራሳችሁ benefit መጥቀስ ትክክል አይደለም። ወዶ አምኖበት ክርስቲያን ሆኖ ጥላሁን ገሰሰ ፕሮቴስታንት ሆኖ ሙስሊም ሆኖ whatever ሆኖ ቢሆን የግለሰብ ቅድም ያልኳቸው ነው። Spiritual life ኣችን የራሳችን ነው። Accept አደርገዋለሁ። Legend ነቱን አይቀንሰውም የጥላሁን ገሰሰ። እችን advantage ለመጠቀም ሞክሮት ነው ያንገበገበኝ። እኔ ስጀምር ምን ይላሉ እንዳው እንዴ ትልቅ አይደለም እንዴ?
ተራ ገጣሚ ናችሁ።
በእውቅና ሊኖራቸው ይችላል፣ ግን የ anthropological እውቀት የላቸውም። ምንም አይነት research analysis የላቸውም። Data collect አድርገው የሰሩት ስራ የለም። Hate to say this፣ እዚህ ውስጥ ብዙ ሰው አለ፣ 2900 ሰው። Hate to say this፣ በ60ዎች ውስጥ ከነበሩ አፄ ኃይለስላሴ ከፈጠሯቸው
ስሙልኝ።
የእውቀት መቀንጨር ያጋጠማቸው ግለሰብ ናቸው። By the way በ60ው ትውልድ ቅድም አንስታል ቴዲ፣ መታማት ሳይሆን ብዙ ይሄ mediocre ኦችን፣ ትንሽ የአእምሮ መላሸቅ ያለባቸውን ሰዎች ወደ ፖለቲካ አምጥተናል። አንድን ቃል አማርኛን በመሰንጠቅ የራሳቸውን analogy የሚሰጡ አንድ ተራ ገጣሚ ናቸው። ሎሬትነት የማያስፈልጋቸው አንድ ተራ ግለሰብ ናቸው።
አዝናለሁ፣ በጣም በጣም አዝናለሁ። ምንም ልል አልችልም። ማለት beyond አልፈሃል በጣም። እና ምንድን ነው፣ ማህበረሰብ ትልልቅ ሰዎች አሉት። አንተ አልካቸውም አላልካቸውም ማህበረሰብ በጣም ትልልቅ ሰዎች አሉት። እኔ ሎሬት ጸጋዬን defend ላደርግ አይደለም እዚህ የተገኘሁት። Defense የሚፈልግ ሰው አይደለም፣ ስራው የሚናገር ሰው ነው። መጀመሪያ ደረጃ ግን ያስፈለገበት ምክንያት አልገባኝም። አንዳንድ ጊዜ ከብዙ ነገሮች ይነሳሉ ነገሮች፣ ከሃይማኖታዊ ጽንፍ፣ ከፖለቲካዊ ጽንፍ፣ ከሆነ ነገር እኛ ከታመምንባቸው በጣም ብዙ ጽንፎች ተነስተው ሰዎችን ያላውዳቸው የመስደብ ነገር ምናምን ሊታይ ይችላል። ትረዳለህ። አንዳንድ ትልልቅ ሰዎች፣ አንድ አሁን ትልቅ ሙዚቀኛ ቢኖር፣ ትልቅ ተዋናይ ቢኖር፣ ትልቅ ምናምን ቢኖር፣ የሆነ ነገር ውስጥ ገብቶ ቢገኝ፣ የሆነ group ቢጠላው ብድግ አድርገህ ልትሰድበው ትችላለህ። አይረባም ልትለው ትችላለህ። እረዳለሁ። ከዚህ ተነስቶ ነው ያለው ሰውየው እንዲህ ባያደርግ ጥሩ ነበር። ልክ አይደለም ግን እረዳለሁ። ቢያንስ ሎሬት ጸጋዬ ገብረመድኅን ነፍሱን ይማረው ካረፈ ብዙ ዓመት ሆኖታል። ምን ላይ እንደደረሰብህ አላቅም። ለምን ስሙን እንዳነሳውም አላቅም። So ትልልቅ ሰዎችን መዝለፍ፣ የሞቱትን ጭምር ወደኋላ ተመልሰህ ስማቸው ከመቃብር በላይ እንዳይውል መዝለፍ በጣም ማነስ ነው። ሎሬት ጸጋዬ ገብረመድኅን የእውቀት መቀንጨር ካለበትና የአእምሮ መላሸቅ ካለበት አንተ አልተወለድክም ማለት ነው። ጭራሽ ገና አልተፈጠርክም። ምንም ውሃ ነህ ማለት ነው። Normally ትልልቅ ሰዎቻችንን ስናከብር ነው እንደ ማህበረሰብ የምንከበረው። የፈለገ አቋም ይኖር፣ ገንዘብ ለማግኘት፣ ለ popularity፣ viral ለመሆን ቫይረስ ትለቅብናለህ። እንደዚህ ምን ያህል ቢቸግርህ ሎሬት ጸጋዬን ትሳደባለህ? ምን ያህል ቢቸግርህ ማለት የመጨረሻ የችግር ጥግ ላይ ብትደርስ አንዳንዴ ገንዘብ ለማግኘት የማይኬድበት ርቀት አለ። ሰው ክብር አለው፣ የራሱ ክብር እኮ አለው። ሰውን ስታከብር ነው የምትከበረው። በነገራችን ላይ ሎሬት ጸጋዬ በጣም ምን አቅም የለኝም ለመናገር። ሎሬት ጸጋዬ በጣም በ literature በጣም ትልቁ ሰው ነው። ሎሬት ጸጋዬ ቃላት ሰንጥቆ የማያውቅም፣ ቃላት ደጋግሞ የማያውቅም። አታውቀውም ሎሬት ጸጋዬ። አንትሮፖሎጂ እውቀትና የ data analysis ያልከው ነገር ከሆነ ጉግል ላይ አይተህ ነው። በነገራችን ላይ data analysis ግጥም ገጣሚ analysis እንዲሰራ አይጠበቅበትም። ለአንተ ትልቅ እውቀት መስሎ ነው data analyze ማድረግ። Data analyze ማድረግ data collector ሰርቶ analyze አድርጎ የሚያመጣው ሌላ ዘርፍ ነው። Data analysis ወንድም አለ ብዙ እውቀቱ የለህም። ሰዎችን አንዳንዴ ስንሳደብም እንደው ፈርጅ ይኑረና እንደው አደብ ይዘን እንሳደብ እንጂ፣ በአግባቡ እንሳደብ እንጂ በዋለበት ቦታ እንሳደብ። ኳስ ተጫዋች ትሳደብ እኮ normally አስተኛኘቱ ያንኮራፋል ብላ አትሳደብም። ኳስ ተጫዋች አያገባም እንዴ በጭንቅላቱም ይተኛ። አሁን እየሄድክበት ያለው መመዘኛ ራሱ የአንትሮፖሎጂ እውቀትና data ምናምን የለውም ያልከው፣ ሎሬት ጸጋዬ እንደ ባህር የሰፋ እውቀት የነበረው፣ በአማርኛ ስነ ጽሁፍ ውስጥ የራሱን አሻራ ያኖረ በጣም ትልቅ ሰው ነው ሎሬት ጸጋዬ። በእኔ አንደበት ልገልጸው አልችልም። ሎሬት ጸጋዬ ግጥሞቹን በእኔ አንደበት ልገልጻቸው አልችልም። ገጣሚዎች ቢገልጹልህ ደስ ይለኛል። ጴጥሮስ ያችን ሰዓት ጴጥሮስን ቆሜ ያየሁት ነው ይመስለኝ። መርካቶ ውስጡ የተጋፋው ይመስለኛል። መርካቶን ስሰማው የሎሬት ጸጋዬን ቃላት አጠቃቀሙ፣ አገላለጹ፣ ትንፋሽ ያላቸው ቃላት፣ የሚተነፍሱ ቃላት አሉት ሎሬት ጸጋዬ። አዋሽ የሄድኩ ነው ይመስለኝ። አዋሽን እንደ ሰው ስለዋለሁ። አዋሽ ቆሞ ሳየው ጭካኔውን፣ የአዋሽን ሞገሱን፣ ግርማውን፣ መነሻውን፣ አድዋን፣ ዋያቻ አድዋን፣ እሳቱ ያበባን ያለው ሰውየው የሚያወራውን ሰውየው የሆንኩ ይመስለኛል። አንዳንድ ጊዜ ምን ያህል ስሜት እንዳለው ጥልቀቱ፣ ኤዞፕን ታሪኩን ስትሰማው የት ሎሬት ጸጋዬ ሀሳቡ ፍልስፍናው የት እንደደረሰ ታውቀዋለህ። ሎሬት ጸጋዬ ሼክስፒርን ኦቴሎን ብትል፣ ሮሚዮና ጁሊየትን ብትል፣ ሼክስፒር በ Old English እንግሊዞች ራሱ ለመረዳት በጣም በሚከብዳቸው Old English ጽፎ፣ በግጥም ጽፎ ሼክስፒር ትልልቅ ኮሌጆች ውስጥ፣ ዩኒቨርሲቲዎች ውስጥ ማስተማሪያ ነው ሼክስፒር material። ቋንቋው ራሱ ማስተማሪያ ነው። ሼክስፒር የተቀኘበት ቋንቋ በእንግሊዝኛ፣ እንግሊዝኛ ተናጋሪ አፋቸውን በእንግሊዝኛ የፈቱ እንግሊዛውያን፣ አየርላንዳውያን፣ ስኮትላንዳውያን ሼክስፒርን ይማሩታል፣ እንደ ኮርስ ይፈተኑታል። ይዘቱን ለመረዳት ምን ለማለት ፈልጎ ነው ተብሎ ትልቅ ሳይንስ ነው ሼክስፒር በእነሱ ሀገር መረዳቱም ከባድ ነው። እሱ በኖረበት ዘመን በተጻፈ እንግሊዝኛ ነው የተጻፈው። አሁን ባለ እንግሊዝኛ ተናጋሪ ይሄ አሁን አንተ እንዳልከው I hate to say this ያልከው ይሄ የጎግል እንግሊዝኛ የምትናገሩ ዝም ብላችሁ ሰዎች እናንተ የምትናገሩት እንግሊዝኛ አይደለም ሼክስፒር የጻፈበት። እሱን የሼክስፒርን ስራዎች ከመረዳት አልፎ፣ ስራ ውስጥ ያለውን ስሜት ከማንጸባረቅ አልፎ፣ በግጥም ሼክስፒር የተቀኘውን በአማርኛ በግጥም መልሶ ተቀኝቶ የተረጎመ ሰው ነው ሎሬት ጸጋዬ ገብረመድኅን። አደፋፈር አደፋፈር፣ ማርያምን አደፋፈር። አንዳንድ ጊዜ እንዴ ልክ እኮ አለ። ሰው ከሰማይ ጋር አይጣላም እኮ። ድፍረት ሰማይ በእንጨት ሰማይ በቅሎ ልርገጠው አለችው የተባለው በቅሎዋ ነህ አንተ። ደፋር ነህ በጣም። የፈለገ አይነት እውቀት ቢኖርህ፣ የፈለገ አይነት ሐሳብ ቢኖርህ፣ ማንም ብትሆን፣ ለምን የፈለገ የአገር መሪ ለምን አትሆን? የሃይማኖት መሪ top ለምን አትሆን? የማይነካ ሰው አይነካም። አንዳንድ ሰው ከእውቀታችን በላይ ነው፣ ከግንዛቤያችን በላይ ነው። ማክበር ያስከብረናል እኛን። በነገራችን ላይ መናቅ ያስንቀናል እኛን። አሁን ካወራኸው ወሬ ውስጥ በጣም 99%ቱ ሀፍረት ነው፣ ሀፍረት ነው። ወሬ ሰው ቢሆን ይሄ በፓንት ውስጥ የሚሸፈን ወሬ ነው። ሀፍረት ነው። መግባት ለህዝብ ፊት አይቀርብም። አንድ እንግሊዝኛ "I hate to say this" ያልካት እንግሊዝኛ፣ ሎሬት ጸጋዬ ኢዞፕን የጻፈበትን እንግሊዝኛ ብታየው አንዱ word ራሱ አታውቀውም አንተ። እና የሚያውቁ ሰዎችን ያውቃሉ፣ በህይወት ያሉትን ምን ያውቃሉ። አንተ ብሶ ወደ ኋላ ተመልሰህ ከዚህ ዓለም በሞት የተለየ ሰው፣ ሰርቶ ያለፈ ሰው አንስተህ መስደብ ምን አስፈለገ? ያላቅመ መስደብ ምንህን ይመጥናል? ሎሬት ጸጋዬ እውቀትህን አይመጥን፣ እድሜህን አይመጥን፣ እኩያህ አይደለ፣ አትረዳው። አንብበህ እንኳን የማትረዳውን ሰው ትሳደባለህ። እንኳን እውቀቱን ልትገመግምለት ቀርቶ አይደለም ቀርቶ ቃላት ይሰነጥቃል ትላለህ። ቃላት ፈጣሪን፣ ቃላትን የፈጠረ ኮን ያደረገ ሰው ነው ሎሬት ጸጋዬ። በግጥም በስነ ግጥም ታሪክ ጸጋዬ ቤት የሚባል ግጥም ያለው ሰው ነው የራሱ በጣም የተለየ። አንዱንም የሎሬት ጸጋዬን ስራ አንብበህ አታውቅም። ሰምተህም ሲነበብ አታውቅም። ዝም ብለህ ነው ይሄን ሎሬት ጸጋዬ በዚህ በዚህ ጉዳይ ላይ የዛን ዘመን እንዲህ ተናግሯል ተብሎ ከሌላ ነገር ጋር የሆነ ነገር አንስተህ የተወሰኑ ሰዎችን ለማብሸቅ ብለህ ነው። እነሱን አበሸቅክ ብለህ በጣም ብዙዎችን ትልልቅ ሰዎችን የሚያከብሩ ሰዎችን ልብ ታደማለህ። ነውር ነው፣ አይደረግም። ከኢትዮጵያውያን አይጠበቅም። ኢትዮጵያውያን ታላላቆቻችንን እናከብራለን። እንኳን እንደ ሎሬት ጸጋዬ አይነት የእውቀት ቀንድ የቀለም ቀንድ የሆኑ ሰዎችንና አልፈው ተርፈው በሎሬትነት ከዓለም ዓለም ያስጠሩን። ኢዞፕ እንግሊዝ ሀገር ማስተማሪያ እንደነበር ታውቃለህ? ሎሬት ጸጋዬ በእንግሊዝኛ የጻፈው ማስተማሪያ ነበር። ጉግል አድርገው የት ዩኒቨርሲቲ ምን አይነት ፕሮግራም ላይ ሲማሩበት እንደነበረ በ literature፣ በ folklore። ወይ መከራ! ጸጉራችሁን አሳምራችሁ ሰው ትመስላላችሁ ሲላችሁ ምንድን ነው?
አምቧ ብለዋል።
ምንም አላዘዝክ የኔ ጌታ።
ሂሳብ ልወጣ ስለሆነ ሂሳብ
ይሄንን አንፈልገውም። ያም የቀዘቀዘ ነው ያልጠጣም
እውነት ውሃ ወይ ይሁንልሽ።
ልወጣ ስለሆነ አንድ ላይ ስሩልኝ። ልወጣ። እሺ። እምቧ ብለው ነበረ።
በምን አፌ?
426 ብር።
የሌላ ሰው ቢል ነው ይሄ እኔ የሚይዘው ይህ።
ቅድም ተሳስቼ ነው።
እሺ፣ ስኳር አልመጣልንም። ለዚህ እስኪ ስኳር ታመጣልናለህ?
ቅል ውሃ ነው እኮ። ይሄን አልጠጣም እኔ።
ጎረድ ጎረድ ነው ያልከኝ?
አይ፣ በዛሬ ቀን ጎረድ ጎረድ።
አይ፣ ራሱ ሰው በሽተኛ ነው።
ወይ ሰው አለ፣ ሌላ አለቃ አለ።
እሺ፣ በየአይነቱ በየአይነቱ።
ኧረ እባክህ ሰው ጥራልን እንዴ! እንዴት ያለ ጉድ ነው! በሽተኛ ነው። ጎረድ ጎረድ ነው እያልከኝ መጣልህ ደግሞ።
በቡና ይለወጥ።
ምን ይሰራል? 10 ደቂቃ መቀመጥ ከከፈልን ለወንበሩ እንክፈል።
እሺ አለቃዬ፣ እሺ።
አለቃ እንጥራው።
እሺ፣ ጎረድ ጎረድ ያላችሁ።
ኧረ እባክህን ሰው የበረው ምድር ምን ጎረድ አውቀው ነው? ምንድን ነው በሽተኛ የሚልክብን? Supervisor የለም?
እስቲ ቆይ።
እና እስቲ አንተ ሰውዬ ና። እንዲህ ያለ እብድ ምን ያደርግ ነው የሚያስተናግደው? ይቅርታ ሰውየው ስላስቸገረን ነው። ያመዋል እንዴ?
ጤነኛ ነው?
እንዴት ጤነኛ ሆኖ ጎረድ ጎረድ አላችሁኝ? አምቦ አላዘዝንም እኛ።
በጣም ይቅርታ።
ደህና ሰው ላክልን። ቡና እሱ የተጨምቆ የቆየ ቡና መጣለት። አሙቀው ስንለው ጎረድ ጎረድ አላችሁኝ ወይ አለ። በሮብ እንዴት ነው የሚጎረደው? ሌላ ሰው ላክልን። ሊያመን ሆነ። እኔ በተለይ አመኝ የሚያሾፍ ይኸው መጥቆይ አዳምጦናል።
አለቃዬ ወጥቷል፣ ሄዷል። ጎረድ ጎረዱ ይቅርና እንዲሆን በየአይነቱ ይሁን። ክትፎ ክትፎ፣ እሺ፣ ክትፎ ክትፎ ይሁንላችሁ።
እንዲህ ያለ ብዳር እኮ
እያልኩትኝ በቃ ቆይ፣ አይ አሁን 12 ሊሆንብኝ ነው፣ እባክህ ልሂድ በቃ ብሎኝ ነው የሄደው።
ሂሳብ ትሰጡኝ ልወጣ ነው።
አንጠጣም ይሄንን። ምን ልትሰጥ ነው አንተ?
እስቲ ቆይ እንደው ጉዱን ልየው ብዬ ነው።
ባታዙኝ እኮ እኔ አላመጣም። አዛችሁኝ ነው፣ እርሶ አዘውኝ ነው እኮ ይሄንን።
እኔ አምቦ ብዬ?
አዎ።
ይሄኛው እንደው ሊሆን ይችላል እንደው 25 ብሩ ምናልባት እንጂ።
አንድ ላይ ነው። የጎረድ ጎረዱንም አሰርቼዋለሁ።
ቡና መለስም።
ጎረድ ጎረዱን እኮ አሰርቻለሁ።
ጭራሽ እኮ ይሄ
ጎረድ ጎረዱን አሰርቻለሁ።
ማን እንዲበላ?
ኧረ ቅድም አላዘዛችሁኝም እንዴ?
ምንድን ነው?
እንጀራ ነው።
እንጀራ አይደለም፣ የጠላ ቂጣ ነው ያላዘዙን። እሺ አንተ ጋር አሁን ምንም ግንኙነት የለም። ቡናም አልጠጣንም፣ ይሄንንም አልጠጣንም።
አዛችሁኛል። በቃ በቃ እኔ እንግዲህ አለቃም ወጥቷል።
አላዘዝም።
ምን ማድረግ እችላለሁ? አለቃም ወጥቷል። ምን ማድረግ እችላለሁ?
ያለ ቤት ነው የምትመጡት እናንተ።
አረቄ ነው የሚሻለው። እኔ እንኳን ሰጠው ግን
ምን እንግዲህ
አሁን ምንድን ነው ካስፈለገ ፖሊስ አምጣ።
እኔ ልወጣ ስለሆነ ነው።
ውጣ፣ ፎርጉድ ውጣ።
ሂሳብ አስረክቤ ነው የምወጣው።
እንዴት ነው ያልተጠቀምነውን የምንከፍለው?
እኔ እንግዲህ ምን እንደማደርግ።
እባክህ።
ኧረ ይዘኸኝ ውጣ ከዚህ ቤት።
አንሂድ ብለን አንሄድም።
እንደዛ አይደለም እንዴ? መጀመሪያ ቡና ብላ ቡና መጀመሪያ
ልቀቀኝ። ከአሁን በኋላ እንዳነካኝ።
እሺ አልምዬ።
ኧረ በእናትህ በጣም የምታስጠላው። ፀጉሩን ሳየው አዛችሁኛል ይለናል። ደረጀ ነህ እንዴ? ራሱ
ነኝ እኮ።
ክፍታፍ ነህ።
ይኸውልሽ ካሜራ እዛ ጋር አለ ያይሻል። ይኸውልሽ እጃቸውን bye bye የሚሉሽ አንዱ ካሜራ ደግሞ እዚህ መስተዋት ውስጥ አለ። አንዱ ካሜራ ደግሞ ይኸውና ተሸጉደሽ
ምን ሆናችሁ? ፈቃደኛነት አይጠየቅም። Oh my God. አይ ሌላውንማ።